ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን ከመላ ስቱዲዮና የስርጭት ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። የአደባባይ በዓላት ማህበረሰባዊ አንድነትን በመፍጠር ለሀገር ግንባታ ያላቸው ሚና ትልቅ ነው ሲሉ በጥምቀት በዓል ላይ ያነጋገርናቸው የህብረተሰብ ክፍሎች ተናገሩ። ጥምቀት ከእነዚህ የአደባባይ በዓላት መካከል ትልቁን ድርሻ ይወስዳል ብለዋል። አንዷለምናን አነጋግሯቸዋል፣ እንደሚከተለው ይቀርባል።
እኔ ዲያቆን ኤልያስ አንሳር እባላለሁ። እግዚአብሔር በፈቀደና እግዚአብሔር በወደደ መጠን ሀገራችን ኢትዮጵያ የአደባባይ በዓላትን ታከብራለች። ከነዚህም በዓላት መካከል አንደኛው ይሄ የጥምቀት በዓልና የመስቀልን በዓል ነው። በይበልጥ የአደባባይ በዓል አድርገን እያከበርን የምንገኘው። አሁን የምናከብረው በዓል የጥምቀትን በዓል ትልቅ ምስጢር የተፈጸመበት እንደመሆኑ መጠን አብልጠን እናከብረዋለን። ብዙ ሰው በታደመበት መንገድ ይከበራል እና ይህ የጥምቀት በዓል ብዙ ሰዎች ከቤታቸው ወጥተው በአደባባይ ነው የሚያከብሩት። ሁሉም ሰው የመነጋገር፣ እርስ በርስ የማውራት፣ እርስ በርስ የመተባበር ነገር አለ። እሱ ብቻ አይደለም፣ አንዱ ደብር ከአንዱ ደብር ራሱ በብዙ ነገር የምንገናኝበት አለ።
ኢየሩሳሌም እባላለሁ። በጣም የሚገርም ነገር ውጭ ሆነ ብዙ ነገር ይወራልሃል እና ሰው በጣም የተከፋፈለ ነው የሚመስልህ። እዚህ ግን ስትመጣ ሁሉም አንድ ሰው ነው፣ ክብብር አለ። በጣም ደስ በሚል ሁኔታ ነው ያየሁት። ወጣቱ በጣም በጣም እየሰራ ነው ያለው። እኔ በጣም ትናንትና ነው ያየሁትና ምንጣፍ እያነጠፉ ውሃ እንኳን የሚሰጣቸው አልነበረም። ግን በዛ በፀሐይ ላይ በጣም በጣም ፀሐይ ነበረ። እንደዛ ሆኖ ግን ሰው በጣም ለሃይማኖት እንዲህ አላውቅም ምን ብዬ እንደምገልጽልህ ቃላት የለኝም።
ቀሲስ መስፍን ገላው እባላለሁ። እኛ አንደኛ እምነት ወይም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአደባባይ በዓላት ከሚባሉት አንደኛው የጥምቀት በዓል ነው። በጥምቀት በዓል ላይ ያው ህብረተሰቡ ምንጣፍ በማንጠፍ፣ አካባቢ በማጽዳት፣ በማስዋብ፣ ብዙ የጸጥታ ሁኔታዎችን በማስከበር ተሳስበው አንድ ሆነው አንተ እንትነ አንተ ከእንትነ ሳይባባሉ ይሄ የጋራ እምነቱ አንድ የጋራ ነው በሚል ተሳስበው የሚያከብሩት በዓል ነው።
አገልጋዮች አሉት፣ የራሱ የሆነ ምዕመን፣ የራሱ የሆነ ህዝብ አሉ። ስለዚህ እነዚህ ህዝቦች ተሰብስበው በአንድ ላይ በሚሄዱበት ሰዓት ይበልጥ በማህበረሰቡ ላይ የመቀራረብ፣ አንድ ላይ የመሆን የአንድነት ስሜት ይታያል እና ይህ በዓል በጣም ያስፈልጋል ብዬ አምናለሁ።
ፍሬህይወት እባላለሁ። አሁን ውስጥ ሆነ ቤት ሆነ እንትን የምትለውና ውጭ ወጥተህ እያየ በአይን የምታየው ነገር ይለያያል። ስለዚህ እንደዚህ በአሁን በተግባር ስታየው በጣም ደስ ይላል። እውነትም ትክክለኛ ኢትዮጵያዊ ፍቅር ነው የምታየው።
ብዙ ነገሮች ይካሄዱበታል። ከበዓለ ጥምቀቱ ወይም ደግሞ ከመንፈሳዊ ተጓዳኝ ማህበረሰቡ እያንዳንዱ ይሄ የመለያየትን ስሜት በመርሳት ከአእምሮ በማውጣት ወደ አንድነት፣ ሀገርን ወደ ማልማት፣ ወደ ሀገርን ወደ ማቆም፣ ሀገርን ወደ ማጽናት የሚኬድበት ነገር ነው ብዬ ነው የማምነው።
የሀገራችንም ባህላት የሚታወቁት ማለትም ሀገር ልብስ ሊሆን ይችላል። ሁሉም የየባህሉ የሚታወቅበት በዓል እንደመሆኑ ለሀገርም ትልቅ አስተዋጽኦ ያለው ትልቅ በዓል ነው። ስለዚህ ይህ ጥምቀት በዓል አንድነትን የሚያጠነክር፣ እርስ በርስ አንድ የሚያደርግ በዓል ነው።
አሁን አሁን ባህላዊ አልባሳትን በስፋት የመጠቀም ፍላጎት ጎልቶ ይስተዋላል። በተለይ እንደ ጥምቀት ባሉ የአደባባይ በዓላት ወቅት በሰሜን ሸዋ ዞን አካባቢውን የሚመስሉ ልዩ ልዩ ባህላዊ አልባሳት መኖራቸውን የሚገልጸው የዞኑ ባህልና ቱሪዝም መምሪያ በአግባቡ ከተጠቀምንበት አንዱ የጎብኚዎችን ቀልብ መሳቢያ አማራጭ ነው ብሏል። ባልደረባችን ወንዲፍራ ዘውዴ በዚህ ዙሪያ ተከታዩን ዘገባ አዘጋጅቷል።
የኢትዮጵያውያን የባህል አለባበስ የብዙዎችን ዓይን እየማረከም ይገኛል። የኢትዮጵያን የወጓን የመገለጫዋን ስሜት በባህል ልብስ ልጆቿ ትኩረት እየሰጧት ይገኛሉ። ይህ የሆነው ደግሞ በራሱ ጌጥ ውበትም ስለሆነ ነው። ያነጋገርኳቸው ወጣቶች ጥቂት ሀሳባቸውን አካፍለውኛል።
ኩራት ደስ ይለኛል። በቃ ኢትዮጵያዊነታችን በዚህ በባህል ልብሳችን ነው የሚታወቀው።
በአሁኑ ሰዓት የባህል ልብስ ሲለበስ ደስ ይላል። በቃ ከድሮ አንጻር ደግሞ አሁን የተሻለ ነው፣ እየተለበሰ ነው። በጣም ደስ ይላል። የዚህ አካባቢ ሕዝብ እየለበሰ ነው። በጣም ነው የሚያምረው።
በሀገር ልብስ ባህላቸው እንዲያስተዋውቁ ለብሰው እንዲገኙ እላለሁኝ። ውበት ይጨምራል።
የሆነ ሰዓት ቢቀርም አሁን እየተሻሻለ ስለመጣ የተለያየ ልብሶችም እየመጡ ስለሆነ አሁን አሪፍ ነው።
በሰሜን ሸዋ ዞን ባሉ ወረዳዎች የተለያየ የባህል አለባበስ፣ ታሪክ፣ ወግ ያላቸው ማህበረሰቦች ይገኛሉ። የሰሜን ሸዋ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ተዋበች ጌታቸው የባህል አለባበሶች በራሳቸው አድማቂና እይታን የሚስቡ ልዩ መገለጫ መሆናቸውን ያነሳሉ።
ደብረ ብርሃን አኳያ ደብረ ብርሃን ላይ ስናከብር ከመርሃ ቤቴ፣ ከእንሳሮ፣ ከመንዝ ቀጠና፣ ከምንጃር ሸንኮራ እንደዚህ ያሉ የባህል ልብስ ሆነው በአሰራር ዲዛይናቸው ጭምር የተለያዩ ግን ደግሞ አንድ ጋር ሲደመሩ ልዩ ውበት የሚሰጡ የባህል ልብሶች የሚለበሱበት እለት ነው ዛሬ ማለት ነው። ሸዋ እንደ ሰሜን ሸዋ የተለያዩ ወረዳዎች የተለያዩ የባህል ልብሶች ይለበሳል እና እነዚህን ልብሶች በአብዛኛው እየተዘነጉ የመጡበት ሁኔታም ነበረ። አሁን ግን ተመልሰን ትንሽ የማገገም ሁኔታዎች ይታያሉ ማለት ነው። ልብሶቹን የተለያዩ ልብሶች እየለበስን በዚህ በዓል ላይ የምንከውናቸውን አጠቃላይ ክዋኔዎች ከልብሶቻችን ከአጠቃላይ ከባህላችን ከወጋችን ጋር የሚሄዱ ከማድረግ አኳያ ጅምሮቹ በጣም አሪፍ ናቸው ብዬ ነው የማስበው ማለት ነው።
ከሀገርም አንጻር ሲታይ ኢትዮጵያዊነት ውበት መሆኗን የሚያንጸባርቅ እንደሆነ ኃላፊዋ ያነሳሉ። ሁሉም ባህሉን እያሳየ እያጠናከረ ከመጣም ወደፊት የቱሪስት መዳረሻ የመሆን እድሉ በከፍተኛ ሁኔታ ይጨምራልም ብለዋል። ስለዚህ በባህሉ የሚኮራ ትውልድ እንዲኖር የግንዛቤ ስራዎችም መሰጠት እንዳለባቸውም አንስተዋል።
ምናልባትም እንደ ሀገር ስናየው ትክክለኛ ኢትዮጵያዊነትን የምንገልጽበት ባህል ነው ይሄ ልብስ ማለት ነው። እንዳሁኑ አሁን ቱሪስቶች ሲመጡ በራሱ ሽልማት ወይንም ስጦታ የምናበረክትላቸው የባህል ልብሶቻችንን ነው። ያ ማለት ኢትዮጵያዊነት ምን ያክል ውበት እንደሆነ፣ ምን ያክል ንጹሕ እንደሆነ እንግዳ ተቀባይነታችን ለማሳየት ሲባል ነጭ ልብስ እና እነዚህን የሸማ ስጦታዎች እንሰጣለን ማለት ነው። ከዚህ አንጻር ለኢትዮጵያ ልዩ ውበት የምናደርገው የሀበሻ ልብሶቻችንን ነው።
ባህሉን አክብሮ ጠብቆ በባህሉ ያጌጠ ማህበረሰብ ምንጊዜም ዘመናዊ ነው። አሁን ላይ የሰዎችን ዓይን ቀልብ እየሳበ መጥቷል። የኢትዮጵያውያን የባህል አለባበስ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩ በዓላት መካከል አንዱ ነው ቃና ዘገሊላ። ዕለቱ የቅድስት ድንግል ማርያምን አማላጅነት ያመላከተና ትልቅ ገቢረ ተአምር የተፈጸመበት መሆኑን የሃይማኖት አባት ተናግረዋል። ብርቱካን ማሞ ተጨማሪ አላት።
ኢየሱስ ክርስቶስ ከእናቱና ከደቀ መዛሙርቱ ጋር በተገኙበት በዶኪማስ ልጅ ሰርግ ውሃውን ወደ ወይን የቀየረ ተአምር ተደርጓል። ይህንን ዕለት በማሰብም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥር 12 ቀንን ቃና ዘገሊላ በማለት ታከብረዋለች። ይህ ዕለት የእናቱ የድንግል ማርያም ምልጃ የታየበት ትልቅ ገቢረ ተአምር የተደረገበት ነው ያሉን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ የጠባሴ ደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያናት የስብከተ ወንጌል ተጠሪ ቀሲስ ሽፈራው አስራት ናቸው።
ከሰው እውቀትና አእምሮ በላይ የእግዚአብሔር መለኮታዊ አሰራር ተአምር ነውና በምልጃ በእመቤታችን በሐዋርያት ተላላኪነት ተራዳኢነት ጌታችን በመለኮታዊ ስልጣኑ ውሃው ምንም ሳይጨመር በፈቃዱ በማሰብ ከሚያደርጋቸው ብዙ ገቢረ ተአምራት አይነቶች በማሰብ ነው የፈጸመው። በማሰብ ውሃው ወደ ወይን ተለውጧል ማለት ነውና በዓሉ ከዚያም በኋላ ነው ደስታው የበለጠው። እንደውም አድንቀውታል። ሊቀ ምርፋቅ አንከረ የሚባለው ሄዶ ዶኪማስን ሰዎች መናኛውን ኋላ ላይ ነው የሚያመጡት፣ አንተ ግን መናኛውን በፊት አመጣኸው፣ ወይኑን መልካሙን ወዴት አኖርከው አለው። መልካም የሆነው በክርስቶስ ስለሆነ።
በገሊላ አውራጃ ቃና በተባለ ቦታ የተፈጸመው ይህ ተአምር የተከናወነው የካቲት 23 ነው። ነገር ግን የሚከበረው ጥር 12 ነው። ይህ ለምን ሆነ ስንል ላነሳንላቸው ጥያቄም ቀሲስ ሽፈራው እንዲህ ሲሉ መልሰውልናል።
የውሃን በዓል ከውሃ ያከብሩት ዘንድ ይገባል ነው። አባቶቻችን ሊቃውንት በሰሩልን ስርዓት መሰረት ከየካቲት 23 ይከበር የነበረውን በዓል የጥምቀት በዓል ባለበት ብዙ ሕዝብ በሚገኝበት የጥምቀት በዓል ልዩ ምስጢር በተገለጠበት በዚያ ቢውል መልካም እንደሆነ በማየት ከየካቲት 23 ወደ ጥር 12 አምጥተውታል። ከዚህ የተነሳ የጥምቀት በዓላት ሁሎቹም የቃል ኪዳን ታቦት ከየቤተ አጥቢያ ቤተክርስቲያኑ ከየገዳማቱ ከየአድባራቱ ወጥቶ በጥምቀት ባህር ይውላል። ሌሎች ሲመለሱ የቅዱስ ሚካኤል ቃል ኪዳን ታቦት ብቻ በዚያ ይቆያል። ይህም ምክንያቱ ቃና ዘገሊላ በዚያ ስርዓት ተሰርቶ የሚከበር በመሆኑ ነው።
በየዓመቱ ቃና ዘገሊላን አስበን የምናከብረው በዶኪማስ ጎጆ የተከናወነው በረከት ወደ ሕይወታችን እንዲገባ፣ ከገባንበት ችግርና ጭንቀት እንድንታደስ ታስቦ የሚውል መሆኑንም ነው የነገሩን ቀሲስ ሽፈራው።
አሁን ወደ ወይን የለወጠ አምላክ የኔንም ጭንቀት ያስወግዳል። የዶኪማስን ጭንቀት ያስወገደ የኔንም ያስወግድልኛል። የዶኪማስን ጎደሎ የሞላ አምላክ የኔንም ጎደሎ ይሞላልኛል። የዶኪማስን ችግር የፈታ አምላክ የሀገሬን ችግር ይፈታል። መታደስ ይሄ ነው። ብርሃንነት ይሄ ነው። ስለዚህ እኔም እታደሳለሁ ማለት በተስፋ እታደሳለሁ፣ በመታዘዝ እታደሳለሁ፣ በፍቅር እታደሳለሁ፣ በምግባር እታደሳለሁ። እነዚህም ሁሉ ነገሮች ስታዘዝ ህይወቴ የተባረከ እየሆነ ይመጣል።
ዜናዎቻችን አሁንም እንደቀጠሉ ነው የተወደዳችሁ ተመልካቾቻችን። አሁን ደግሞ ቀለሞቻችን ወደ ተሰኘው የዜና ሰዓታችን እናልፋለን። በክልሎች የሚሰሩ የአፈርና የውሃ ጥበቃ ስራዎች የህብረተሰብ ተጠቃሚነትን መሰረት ያደረጉ ናቸው ሲሉ አሚኮ ያነጋገራቸው የክልል ግብርና ቢሮ ተወካዮች ገለጹ። የተሰሩ የአፈርና የውሃ ጥበቃ ስራዎችም ለውጥ የታየባቸው ናቸው ብለዋል። አንዷለም ምናን ተጨማሪ አለው።
ባለፉት 20 ዓመታት በተሰሩ የአፈርና ውሃ ጥበቃ ስራዎች በኢትዮጵያ በአስቸጋሪ ሁኔታ ውስጥ የነበረ 6 ሚሊዮን ሄክታር መሬት ወደ 2.5 ሚሊዮን ሄክታር መሬት ማውረድ መቻሉን የግብርና ሚኒስቴር መረጃ ያሳያል። በተፈጥሮ ሀብት ልማት ሲምፖዚየም ሲሳተፉ ያገኘናቸው የክልል ግብርና ቢሮ ተወካዮች በተሰሩ ስራዎች በእያንዳንዱ ክልል ተጨባጭ ለውጦች ማስመዝገብ ተችሏል ብለዋል።
ሲዳማ እንደሚታወቀው በአሁን በዚህ ሰዓት 95% አካባቢ agroforestry ነው። በጣም ሰፊ ስራ ተሰርተዋል። እንደዚሁም የተጎዱ መሬቶች ማገገም ችለዋል። ከ120 ሺህ በላይ የተጎዳ መሬት አገግሞ አሁን ወደ ምርት ሰጭነት እየተቀየረ ነው ያለው። ከዚህም ጋር ተያይዞ እነዚህ አሁን እዚህ ጋር የምናያቸው የተለያዩ ዝርያ ያላቸው የአቮካዶ ዝርያዎች፣ አናናስ ሁለት አይነት ዝርያ Red Spanish እና Smooth ከያኒ ይባላል። የማር ምርት አለ።
እኔ ከጋምቤላ ክልል ነው፣ ወረዳ ጎደሬ ወረዳ መጀንግዞ የሚባል አለ። ከዛ ነው የመጣሁትና እዛ አካባቢ ከዚህ በፊት በጣም በብዛት ደኖች ይታዩ ነበረ። በመሀል ላይ ደግሞ ለመኖሪያ ቤትና በአንዳንድ ነገሮች ሰው እየሰፈረባቸው ደኖች ጠፉ። አሁን ላይ ደግሞ ከ2003 ከ2004 ወዲህ ይሄ የተፋሰስ ስራ ተጀመረና ችግኞች በመትከል በአንዳንድ ነገሮች ደኑን እንደገና በማከም ማለምለም ጀምረናል።
ድሬዳዋ ስም ስነሳ 15 ዓመት በፊት ጎርፍ፣ ድርቅ፣ ሙቀት እናስታውሳለን። ነገር ግን ከዚህ ገጠመኞች ሁሉ ነገር ተምረን በ challenge ተፈትነን በፈተናችን ትምህርት አግኝተን ወደ ስራ ገባን። ወደ ስራ ስንገባ ደግሞ ያለንን አማራጭ የተፈጥሮን ሀብት የአፈርና ውሃ ጥበቃ ስራን በቅድሚያ የምንተግበረው ስራ እሱ መሆኑን ተረዳንና ወደ ስራ ገባን።
ከዚህ በፊት በተፋሰስ ልማት በሚሰሩ ስራዎች ህብረተሰቡን በቀጥታ ተጠቃሚ ባለማድረጋቸው የመጠበቅ ሁኔታቸው ዝቅተኛ ነበር ይላሉ። በአሁኑ ጊዜ ታልሞላቸው በሚሰሩ ጥበቃዎች እነዚህ ችግሮች መቀረፋቸውን ተናግረዋል።
እነዚህ economic phase ላይ የደረሱ ተፋሰሶችን በንብ ማነብ፣ እነዚህ ያልናቸውን የተሻሻሉ የአቮካዶ ዝርያዎችን፣ off farming activity ዎችን በከብት ማድለብ፣ በዶሮ እርባታ እንዲሳተፉና ተጠቃሚ እንዲሆኑ የምናደርግበት ሁኔታ ነው ያለውና almost አሁን እኛ ጋር 366 ማህበራትን አቋቁመን ወደ ስራ የተገባበት ሁኔታ ነው ያለውና
አርሶ አደሩ ምርታማነቱን ጨምሯል። አሁን በዙሪያው የተለያዩ ቡናዎች አሉ። በደኑ አካባቢ ላይ ያ ቡና ድሮ 2 አመት 3 አመት እየዘለለ የሚያፈራው አሁን አመት በአመት ያፈራል። ከስሩ ደግሞ ቀፎ በማድረግ ማር እያገኙ ነው። ስለዚህ አርሶ አደሩ በጣም ህይወቱን እየቀየረ ነው።
ለአርሶ አደራችን ብዙ economic viability ያስገኘው አንድ ተራራ አንከባክቦ ሳሩን አጭዶ በመሸጥ ከዚህ በቅናሽ ዋጋ ይህ ማህበር ለባለእርሻዎቹ ለበሬዎቹ ይገዛሉ በቅናሽ ዋጋ። ይህ እንደ ምርት ተሞክሮ። ሌላ ደግሞ በዚህ ተራራ ውስጥ ማር ምርት ይመረታል።
ኢትዮጵያ በየዓመቱ በአፈር መሸርሸር የምታጣው 1.5 ቢሊዮን ቶን አፈር ለማስቀረት ይህ የአፈር ውሃ ጥበቃ ስራ ከፍተኛ አስተዋጽኦ አለው ተብሏል።
አሁን ደግሞ ወደ አጫጭር ዜናዎች እናልፋለን። የዕለቱን አጫጭር ዜናዎች ኤልሳ ጎሽ አዘጋጅታችኋለች፣ እንደሚከተለው ይቀርባል።
በቻይና ኢትዮጵያን ለማስተዋወቅ የሚያስችል ዲጂታል ፓቪሊዮን ተመርቆ ስራ ጀመረ። በቻይና የሚገኙ ሶስት የኦንላይን ፕላትፎርሞች ላይ የኢትዮጵያ ኢንቨስትመንትና ንግድ እድሎች እንዲሁም የቱሪዝም መዳረሻዎችን ለማስተዋወቅና ለመሸጥ የሚያስችል ዲጂታል ፓቪሊዮን ይፋዊ ማስጀመሪያ መርሃ ግብር በቤጂንግ የኢፌዴሪ ኤምባሲ ተካሂዷል። የፓቪሊዮን ማስጀመሪያ መርሃ ግብሩ የኢትዮጵያን የቢዝነስ አማራጮችና ቱሪዝም መዳረሻዎችን በቻይና የበለጠ ለማስተዋወቅ እንዲቻል በተለያዩ ኢንቨስትመንት ስራ ላይ ከተሰማራው ግራንድ ወርልድ ግሩፕ ጋር በተደረገ ስምምነት መሰረት መሆኑም ተመላክቷል። የኢፌዴሪ ባለሙሉ ስልጣን አምባሳደር ተፈራ ደርበው ፕላትፎርሙ በሁለቱ ሀገራት መካከል ያለውን ጠንካራ ኢኮኖሚ ትብብር ወደ ተሻለ ደረጃ እንደሚያሸጋግር ገልጿል። መረጃው በቤጂንግ የኢትዮጵያ ኤምባሲ ነው። የኢትዮጵያ ኮንስትራክሽን ባለስልጣን በ6 ወር 191 የመንግስት የግንባታ ፕሮጀክቶች ላይ ቁጥጥር ማከናወኑን ገለጸ። በ2017 ዓ.ም ግማሽ ዓመት ውስጥ የውለታ ዋጋቸው 27 ቢሊዮን ብር የሚጠጋ 191 የመንግስት ግንባታ ፕሮጀክቶች ላይ የአፈጻጸም ክትትልና ቁጥጥር ስራ ማከናወኑን ባለስልጣን መስሪያ ቤቱ አስታውቋል። በተመሳሳይ ከ27 ቢሊዮን ብር በላይ የተበጀተላቸው 191 የሚሆኑ የህንፃ፣ የትራንስፖርት ኮሚኒኬሽን እንዲሁም የውሃና ኢነርጂ የግንባታ ፕሮጀክቶች ላይ ከጥራት ከወጪ አንጻር የመስክ ቁጥጥርና የአፈጻጸም ክትትል ስራ ማካሄዱን ገልጿል። አጠቃላይ በ6 ወራት ውስጥ ቁጥጥር ከተደረገባቸው 191 ልዩ ልዩ የግንባታ ፕሮጀክቶች ውስጥ 25 ፕሮጀክቶች በዋናው የውል ዋጋ ስምምነት ጠብቀው እየተከናወኑ ነውም ተብሏል። በተያዘላቸው የጊዜ ገደብ ያልተከናወኑ ፕሮጀክቶች በአማካሪዎች የተሟላ ዲዛይን ያለማቅረብ፣ የወሰን ማስከበር መጓተት፣ የግንባታ ግብዓት እጥረት፣ የክፍያ መዘግየት፣ የጸደቀ የስራ መርሃ ግብር መሰረት አለመፈጸም ዋና ዋና ምክንያቶች መሆናቸውን ባለስልጣን መስሪያ ቤቱ በላከው መግለጫ አስታውቋል። ኢትዮጵያ የአየር ንብረት ለውጥ ተጽዕኖ መቋቋም የሚችል ስርዓተ ምግብ ለመፍጠር የሰጠችው ትኩረት ውጤት እያስገኘ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ገለጹ። ዶክተር ማንደፍሮ ንጉሴ እንደገለጹት ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የተለያዩ ስራዎችን እያከናወነች ትገኛለች ብለዋል። በተለይም ባለፉት 4 ዓመታት ግብርናውን ለማዘመን፣ የምግብ ዋስትናና የስርዓተ ምግብ ሽግግር ለማረጋገጥ ቅንጅታዊ አሰራር የበለጠ የሚያጠናክር የሚኒስትሮች አብይ ኮሚቴ ተቋቁሞ የተለያዩ ስራዎች እየተሰሩ መሆኑን አመላክተዋል። የስርዓተ ምግብ ሽግግር የሚያፋጥኑ እንደ መስኖ ልማት፣ የሌማት ትሩፋት፣ አረንጓዴ አሻራና ሌሎች ላይ በማተኮር ተጨባጭ ውጤቶች መገኘታቸውን ተናግረዋል። መረጃው የኢትዮጵያ ዜና አገልግሎት ነው።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የደረሱ ዜናዎች እነዚህን ይመስሉ ነበር። አብራችሁን ቆይታችሁ ስለተከታተላችሁን ምስጋናችን ከልብ ነው። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።